ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ዛሬ እንግዲህ ለእናንተ ይጠቅማል ብዬ ያሰብኩትን አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ከዚህ በፊት ባየኋቸው ቪዲዮዎች ላይ አብዛኞቻችሁ የሱሪ pattern እንዴት ነው የምንሰራው የሚል ጥያቄ ጠይቃችሁ ነበረ። ዛሬ እንግዲህ የምናየው እሱን ይሆናል ማለት ነው። እንዴት አድርገን ምንጊዜም የ pattern ን ስራ ከመጀመራችን በፊት የሚያስፈልገንን ልኬቶች ቀድመን መውሰድ አለብን ማለት ነው። አሁን ለሱሪ pattern የሚያስፈልጉን measurement ኦች ለምሳሌ outseam አለ፣ inseam አለ፣ waist አለ፣ hip፣ thigh አለ፣ knee አለ፣ እንዲሁም ankle አለ ማለት ነው። እነዚህን ደግሞ እያንዳንዱን እያብራራሁ እነግራችኋለሁ ማለት ነው። Outseam የምንለው ከወገብ እስከ ቁርጭምጭሚት ያለውን ቁመት ማለት ነው የምንለካው። Inseam ደግሞ የምንለው፣ inseam ብዙ ጊዜ በአማርኛ ለመግለጽ ይከብደኛል። እዚህ ጋር ሱሪ አምጥቼላችኋለሁኝ እንዲገባችሁ ብዬ። እዚህ ጋር ሱሪ እንደምትመለከቱት ነው። ይችኛዋን part ማለት ነው። ከ outseam ተቃራኒ ያለችዋን part፣ የውስጠኛዋን part ማለት ነው inseam ብለን የምንጠራው። Waist ደግሞ waist circumference ነው። እዚህ ጋር waist ደግሞ የወገባችን ዙሪያ ማለት ነው የምንለካው። ቀጥሎ hip circumference አለ። Hip circumference የዳሌያችንን ዙሪያ ማለት ነው። Thigh circumference የምንለው የጭናችንን ዙሪያ፣ knee circumference የጉልበታችንን ዙሪያ፣ ankle circumference እንዲሁም የቁርጭምጭሚታችንን ዙሪያ ይሆናል ማለት ነው። ስለዚህ እነዚህ measurement ኦች መጀመሪያ ሁላችሁም መውሰድ መቻል አለባችሁ ማለት ነው። ቀጥሎ ወደ ስራችን እንገባለን። አሁን ልኬቶቻችንን በሙሉ ለክተን ከጨረስን በኋላ ቀጥታ የምንሄደው ወደ pattern ስራ ይሆናል ማለት ነው። እኔ እንደምታዩት በመጀመሪያ border line ሰርቼለታለሁኝ። ቀጥሎ ምንጊዜም የመጀመሪያውን ይችኛዋን መስመር ከላይ ያለው ወገብ ስለሆነ፣ መጨረሻችን ወገብ ስለሆነ waist line እንላታለን ማለት ነው። ስለዚህ ወገባችንን አገኘን ማለት ነው። ወገባችን መጀመሪያ ስለሆነ የምናገኘው ይችን line ኣችንን waist line ብለናል ማለት ነው። Waist line ወደ hip line 8 ኢንች ወይ ደግሞ 9 ኢንች ነው ማለት ነው። ስለዚህ እኔ በ8 ኢንች ነው የምጠቀመው። የኔ measurement ካያችሁት ከአንድ ነው የሚጀምሩ። ስለዚህ 9 ኢንች ያደርጋለሁ ማለት ነው። ስለዚህ የዳሌያችንን መስመር አገኘን ማለት ነው። ይችኛውን hip line እናገኛለን ወይም ደግሞ ዳሌ ማለት ነው። ቀጥሎ ከዳሌ ቀጥሎ የምናገኘው crotch depth ኣችን ነው። Crotch depth የምንለው ብዙ ጊዜ አሁንም ይሄንን በአማርኛ ማስረዳት ስለሚከብድ እዚህ ጋር የምትመለከቷትን መስመር ማለት ነች። Crotch የምንላት ይችኛዋ መስመር ነች። Curve የምንሰራባትን መስመር ማለት ነች። Crotch depth የምንላት ማለት ነው። ስለዚህ crotch depth ን የምናገኘው እዚህ ጋር አሁን ሌላ measurement እንጠቀማለን ማለት ነው። Depth ን ለማግኘት ምን እናደርጋለን? መጀመሪያ outseam ሲቀነስ inseam ነው። Inseam ይሆናል ማለት ነው። ስለዚህ outseam ስንት ይሆናል? 39 ነው። የኔ measurement ን በዛው እየተመለከታችሁት 39 ሲቀነስ 29 ይሆናል ማለት ነው። Equals to 10 ኢንች ነው። ስለዚህ crotch depth ኣችን 10 ኢንች አገኘን ማለት ነው። ስለዚህ ከ waist line ኣችን ወይም ከወገባችን 10 ኢንች ወርደን 10 ኢንች አገኘን ማለት ነው። እዚህ ጋር እንዳትሳሳቱ፣ የኔ ከአንድ ስለሚጀምር ነው አሁንም። ስለዚህ ምን አገኘን? Crotch depth ን አገኘን ማለት ነው። Crotch Line። በአማርኛ ትርጉሙ ስለማላውቀው እንግዲህ ይሄን ጨረስን ማለት ነው። ቀጥሎ ከ waist line እስከ ankle ያለን measurement ስንት ነው? ከ waist line እስከ ankle ያለው measurement 39 ነው length ኣችን ማለት ነው። ስለዚህ ይሄንን measure እናደርጋለን ማለት ነው። Ankle line ኣችንን ለማግኘት outseam ማለት ነው። ስለዚህ outseam ማለት የቁመታችንን እኛ እስከምንፈልገው ቁመት ድረስ የለካነው የመጨረሻውን ቦታ ማለት ነው። እኔ እስከ ankle line ወይም እስከ ቁርጭምጭሚቴ ድረስ ነው የለካሁት። ስለዚህ ይችኛው ቦታ ምን እንላታለን? Ankle line እንላታለን ማለት ነው። ስለዚህ የመጨረሻችንን ቦታ አግኝተናል። ሙሉ ምን መሆን አለበት ማለት ነው? 39 ኢንች መሆን መቻል አለበት ማለት ነው። ስለዚህ ankle line ኣችንን ካገኘን በኋላ ቀጥሎ የምንሰራው knee line ኣችን ነው። Knee line ኣችን ማለት የጉልበታችንን ማለት ነው። ስለዚህ መጀመሪያ የምናደርጋለን ከ crotch line ኣችን እስከ ankle line ኣችን ያለውን measure እናደርጋለን ማለት ነው። ስለዚህ እኔ 29 ነው። 29 ሲካፈል ሁለት ደግሞ 14.5 ነው። ስለዚህ 2 ኢንች ወደ ኋላ እንሄዳለን ማለት ነው። ስለዚህ እዚህ ጋር ይሆናል ማለት ነው። ይችኛው ምን አገኘን? Knee line ኣችንን አገኘን ማለት ነው። ቀጥሎ knee line ኣችንን ካገኘን በኋላ የምንሄደው ወደ thigh line ኣችን ነው ማለት ነው። Thigh line ኣችንን ደግሞ የምናገኘው ከ crotch line ኣችን ምንጊዜም 3 ኢንች ወደታች ከወረድን በኋላ ነው የጭናችንን line የምናገኘው ማለት ነው። ይህ international የሆነ measurement ነው። ስለዚህ እዚህ ጋር የምናገኘው thigh line ኣችንን አገኘን ማለት ነው። ቀጥሎ የምንሄደው ይህን ከሰራን በኋላ hip line ኣችንን ማካፈል ነው ማለት ነው። ስለዚህ hip ኣችን ላይ 40 ላይ 2 ኢንች allowance ከጨመረን በኋላ 42 ይመጣል። 42 ሲካፈል አራት ደግሞ 10.5 ኢንች እናገኛለን ማለት ነው። ስለዚህ ይሄኛውን ይዘን hip ኣችን ላይ 10.5 ላይ ምልክት ካደረግን በኋላ እዚህ ጋርም 10.5 waist line ኣችን ላይ ሄደን 10.5 ምልክት ካደረግን በኋላ ያንን በቀጥታ መስመር እስከ crotch line ድረስ እናገናኘዋለን ማለት ነው። ቀጥሎ የምናደርገው waist ኣችንን ወይ ደግሞ ወገባችንን መለካት ነው ማለት ነው። ወገባችንን ሲካፈል አሁንም ወገብን ለአራት ነው። Circumference ኣችን እዛ ጋር ለአራት ነው የምናካፍለው ማለት ነው። 32 ሲካፈል አራት ስንት ነው? 8 ኢንች ነው ማለት ነው። እዚህ ጋር 8 ኢንች 8 ኢንች ካገኘን በኋላ ለ dart ደግሞ 1 ኢንች እንተውለታለን ማለት ነው። Allowance ላይ ደግሞ 0.25 እንተውለታለን። ስለዚህ 1 ኢንች ለ dart መተው አለበት። እሺ ቀጥሎ ይሄኛውን መስመርና የ hip መስመራችንን እናገናኘዋለን ማለት ነው። በዚህ መልኩ አገናኘን። ቀጥሎ የ crotch depth ኣችንን measurement ነው የምንወስደው። የ crotch depth ኣችን የምናገኘው እንዴት ነው? 10.5ን ሲካፈል አራት እናደርገዋለን። ከዛ በኋላ እዚህ ጋር 2.6 አካባቢ ይመጣል ማለት ነው። አሁን እዚህ ጋር crotch line ኣችንን አገኘን ማለት ነው። ስለዚህ 2.6 ላይ እንደዚህ ምልክት እናደርጋለን። ቀጥሎ crotch line ኣችን ማለት አሁን ግር ለሚለን ሰዎች ባልቴት ማለት ነው። ይሄኛውን curve ኡን የምንሰራበት ማለት ነው።
ስለዚህ ቀጥሎ ከዚህ ደግሞ diagonal በሆነ መልኩ 1.5 ኢንች ወደ ላይ እንወጣለን። ከዚህ ደግሞ half inch ከወጣን በኋላ እነዚህን መስመሮች እናገናኛቸዋለን ማለት ነው። እናንተ ማስመሪያ መጠቀም ትችላላችሁ። እንደዚህም እንደኔም በእጃችሁ ማስመር ትችላላችሁ ማለት ነው። ይህንን ካገኘን በኋላ ቀጥሎ የምንሰራው ነገር የ crotch line ኣችንን ጠቅላላ measurement እንለካለን ማለት ነው። ስለዚህ 13.5 ነው ያገኘሁት። ቀጥሎ የምንሰራው የሱሪያችንን መሀል ለመሀል ማግኘት ነው ማለት ነው። ስለዚህ ምን እናደርጋለን? ይሄኛውን እንለካለን። የኔ ስንት ነው? 13.5 ነው የመጣልኝ። 13.5ን ሲካፈል ለሁለት ስናደርገው ስንት ይመጣል? 13.5 ሲካፈል ለሁለት 6.5 ይመጣል ማለት ነው። ስለዚህ ምን እናደርጋለን? ሁሉም ጋር እየሄድን 6.75 እንለካለን ማለት ነው። ስለዚህ ሁሉም ጋር እስከ መጨረሻው ድረስ በዚህ መልኩ ከቀጠልን በኋላ ይሄኛውን በዚህ መልኩ ካገኘን በኋላ ይሄኛውን grain line እንለዋለን ወይም ደግሞ መሀል ይሄኛውን grain line ብለን እንሰይመዋለን ማለት ነው። Grain line ኣችንን ካገኘን በኋላ ቀጥሎ የምንሰራው ነገር ወደ ጭናችን እንሄዳለን ማለት ነው። ጭናችን 23 ኢንች ነበር መጀመሪያ ስንለካው። ስለዚህ ይህንስ ሲካፈል ሁለት ነው የምናደርገው፣ ምክንያቱም አንድ እግራችን ብቻ ስለሆነ የምንለካው ማለት ነው። 23 ሲካፈል ሁለት 11.5 ይመጣል። ስለዚህ ይችን መሀል ለመሀል ስለከፈልናት ደግሞ እኩል ወደዚህና ወደዚህ እንድንል አሁንም ሲካፈል ሁለት አድርገን 5.75 ይሆናል ማለት ነው። ስለዚህ ወደ ታያችን ሄደን 5.75 አይደለ የለካ ነው። 5.75 ላይ እንደዚህ ምልክት እናደርጋለን። በዚህም እዚህ ጋር 5.75 ምልክት አደረግን ማለት ነው። የጉልበት መስመራችንን አሁንም እዚህ ጋር 15 ኢንች ነው ቀጥታ ይመጣልን። ሲካፈል ሁለት እናደርጋለን። 7.5 መጣልኝ። አሁንም ለሁለት እናካፍለው 3.75 መጣልኝ ማለት ነው። ያገኘን ማለት ነው። በተመሳሳይ መልኩ የ ankle line ኣችንን እንደዚህ አይነት መልኩ እንሰራለን ማለት ነው። ቀጥሎ ቀጥታ የምናደርገው ነገር እነዚህን መስመሮች ማገናኘት ነው ማለት ነው። ስለዚህ በዚህ መልኩ ጨርሰናል ማለት ነው። ቀጥሎ የሚቀረን ነገር seam allowance መጨመር ነው። ስለዚህ ዙሪያውን half half inch ወይ ደግሞ ግማሽ ግማሽ ኢንች አድርገን እንጨምራለን። ግን እዚህ ጋር መጨረሻ ጋር ለሚታጠፈው ደግሞ 1 ኢንች፣ እኔ 1 ኢንች ተውለታለሁ። 2 ኢንች መተው ትችላላችሁ እንደምታጥፉበት መጠን ማለት ነው። ስለዚህ እኔ 1 ኢንች ነው የምተውለት። ስለዚህ ተመልካቾቼ በዚህ መልኩ ጨርሰናል ማለት ነው። እንደምትመለከቱት ግማሽ ግማሽ ኢንች ጨምሬበታለሁኝ። እዚህ ጋር ደግሞ እንደምትመለከቱት 1 ኢንች ጨምሬበታለሁ። እዚህ ጋር ግን እንድትሳሳቱ የማልፈልገው ነገር ቀጥታ አይደለም ማስመር ያለባችሁ፣ diagonal ማስመር ያለባችሁ። ምክንያቱም ስታጥፉ ጨርቅ ያጥራችኋል ማለት ነው፣ ቀጥታ መስመር ካሰመራችሁ ማለት ነው። ስለዚህ በዚህ መልኩ አጠናቀናል ማለት ነው። ይሄኛው front የፊት ለፊቱን ሱሪ ማለት ነው። እንግዲህ ተመልካቾቼ በቀጣይ ቪዲዮ ደግሞ back ኡ እንዴት እንደምንሰራ አሳያችኋለሁ። እንዲሁም የ zip ኡን fly አሳያችኋለሁ። ቀጥሎ ደግሞ waist band ኡን አሳያችኋለሁ ማለት ነው። ስለተከታተላችሁን በጣም አመሰግናለሁኝ። Subscribe ማድረጋችሁ እንዳትረሱ። ማንኛውም አይነት ጥያቄ ካላችሁም comment section ላይ አስቀምጡልኝ፣ እመልሳለሁኝ። መልካም ሳምንት ይሁንላችሁ። ቻው።